እናቴ።
እኔም እኮ በጣም ናፍቀኸኛል።
እስኪ በእናትሽ በቃ ይህ መደባበቅ ይቅር። በቃ ለአባዬ ልንገረውና ሽማግሌ እንዲልክ ላድርግ።
እሺ በቃ እኔም አባን አናግረዋለሁ።
ጽናት።
አቤት።
ስልኬን እኮ ረስቼ ታመጭልኛለሽ?
አዎ፣ ላምጣልህ።
አንተ ግን ጥሩ ሰው ነህ። ጽናት አንተ ጋር ሆና መማሯን ነገረችኝ።
ማ ጽናት ያለች?
አዎ፣ ምን ነው?
አይ ምንም። ይህንን እንደ ውለታ ቆጥራ ማውራቷ ገርሞኝ ነው።
አየህ፣ አንተ ከልብ ጥሩ ሰው ነህ ማለት ነው። ጥሩ ሰው ደግሞ ደግነቱ ሲወራ አይወድም።
እኔ የምልህ አንተ እዚሁ ነው እንዴ የምትኖረው?
አዎ፣ ምን ነው?
አይ አለባበሴ የገጠር ሰው አይመስልም።
የገጠር ሰው ምንድን ነው የሚመስለው?
አይ ያው አለ አይደለ ሁሉም ሰው አካባቢውን የሚኖርበትን ነው የሚመስለው ብዬ ነው። አንተ ደግሞ ስትታይ ወደ ከተማው የቀረብክ ነህ።
እንደምታየው ገጠራችንም ወደ ከተማው የቀረበ ነው። እኔም አጋጣሚ መጥቼ ነው እንጂ አዲስ አበባ ነው የምቀመጠው።
እና አሁን ነው በአጋጣሚ የምትመጣው?
ማለት?
አይ ምንም፣ ዝም ብዬ ነው።
ልበቢስ።
አይገርምም? አድጌም አልለቀቀኝም። ግን አሁን ስረሳ የሚያስታውሰኝም የለም። በሉ በቃ እኔ ልሂድ፣ በኋላ ተመልሼ እመጣለሁ።
ወዴት? ወደዚህ ቤት?
አዎ፣ ምን ችግር አለው?
እንዳትመጣ።
ለምን?
ያው እኮ ገጠር አይደለ? ክረምት ነው፣ በዛ ላይ እየመሸ ነው። ጅብ ይበላሃል።
አይ ጅብ እኮ local ሰውን አይበላም። ደግሞ ክረምቱም ያደግንበት ነው።
ኧረ እዛ ቀንጭረ በቀረ።
እሺ በቃ በሉ እኔ ልሂድ።
እሺ።
ወደ ውስጥ እንግባ አይደል?
አይ አንቺ ግቢ፣ እኔ እዚሁ አካባቢ
ወይ ደውልላታ።
ስልኳ የለኝም እባክህ።
የምርህን ነው?
የምሬ ነው ቅዱስ። በቃ ስትፈልገኝ ትደውላለች፣ አነሳለሁ፣ እናወራለን። አለቀ። ስልኳን save አላደረኩትም። እማዬ ደወለች። Hello እማ፣ እንዴት ነሽ? አዎ ቤት ነኝ። ምን ነው? እኔ እንጃ። አሁን ስንገባ ግን የለችም ቤት ውስጥ አጣኋት። እንዴ የት? አንቺ ጋር ምን ትሰራለች እማዬ? እንዴ እማዬ፣ እኔ ምን በደል ያደረስኩባት? ይኸውልሽማ እኔን አዳምጪኝ። እሷ እንዳለችሽ አይደለም። በቃ ይኸውልሽ ትልቅ ጥፋት አጥፍታ ነበር። እኔ ደግሞ ተናድጄ ነበርና መተዋት። በቃ አይደለም እማ፣ ይኸውልሽ እኔ ጀብድ ነው መቻልኩኝ። ይኸውልሽማ በቃ ስትረጋጊ ደውይልኝና በኋላ እናወራለን።
ምንድን ነው?
ይቺ ጦሰኛ ናታ። እማዬ ጋር ሄዳ ይመታኛል፣ ያሰርበኛል ምናምን ብላ ትቀባጥር መሰለ።
እንዴ ተረጋጋ እንጂ።
ይኸውልህ የሆነ ነገር አርግ ብላኝ አላረግም ካልኳት እሷም አታረግም። እሷ አንድ የምታውቀው ነገር ቢኖር ይኸውልህ እኔ ለወሬ መቆስቆስ ብቻ ነው እና እጄን ማሳት ብቻ፣ ሌላ ምንም ነገር አታውቅም ይቺ።
ለምን? ለነገሩ ምክንያቱን አውቀዋለሁ። ሱራ ነው።
አየሽ፣ እኔ ለአንቺ፣ አንቺ ለእኔ ነው ያለሽው። በቃ ሌሎቹን ታያቸው።
አንቺ ሳትኖሪ ሲከፋኝ ጽናት ነበረች፣ ምሩ ነበረች። እንደዛ ያዋረድሽው ክብሮም ራሱ ነበረ።
እኔ እኮ ሁሌም ለአንቺ ነበርኩ።
እኔ ነበርኩ። አንቺ ግን የለሽም። ገንዘብ ስለሰጠሽኝና ስላሞላቀቅሽኝ የሚሰማኝን የብቸኝነት ስሜት አባረሽልኛል ማለት ግን አይደለም።
ሰኒ፣ እንደተናደድሽ አውቃለሁ። በቃ ግቢና ሻወር ውሰጂ። እኔ ቆንጆ ምግብ እሰራለሁ።
በቃ አሁን ቁልፉን ስጭኝ።
እሺ። እኔ የተጎነጨሁትን የእንባ ጽዋ ለመጎንጨት በጣም ቸኩለሻል። ግን አንድ ነገር ልንገርሽ፣ ስትሰበሪን ያልጠግንሽም ራስሽን ታወጫለሽ።
እህቴ፣ አሁንም ልጅ አድርገሽ ነው የምታስቢኝ፣ ግን ከአንቺ በላይ ጠንካራ ነኝ።
ጥሩ፣ እንደዚህ ጠንካራ ሆነሽ ስላየሁሽ ደስ ብሎኛል። ሂጂ፣ ከፍትልሻለሁ።
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በተወዳጁ በጽናት ድራማ በክፍል 123 መተናል ማለት ነው። ኪራ እንግዲህ ወደ ጽናትዬ ጋር ለመሄድ ሻንጣውን እንግዲህ ሸከፍ አድርጎ እያዘጋጀ ይገኛል። ክብሮም እንግዲህ ከሀገር ወጥቶም ሄዷል። የሰኒ እህት እንግዲህ በክብሮምና በሰኒ መሀል ገብታ ልጆቹን እንግዲህ ለፍቅራቸው እንቅፋት ሆናባቸውም ተመልክተናል ማለት ነው። ኪር እንግዲህ ቤቴን አደራ በማለት ለቅዱስም ለናቲም እንዲሁም ደግሞ ለናሆምም የቤቴን ነገር አደራ በማለት ለጽናት እንግዲህ ሳይናገር surprise ለማድረግ ወደ ገጠር ጉዞን አምርቷል ማለት ነው። ጽናትዬ እንግዲህ ተወልዳ ባደገችበት ሀገር ላይ እየቦረቀች እየተጫወተች ከብቶችንም እየጠበቀች እንዲሁም ደግሞ ንጹሕ አየርን እንግዲህ እየተጎናጸፈች በተፈጥሮ በሆኑት ነገር ሁሉ ደስ እየተሰኘች እንግዲህ ተመልክተናታል ማለት ነው። ፍቅሯና ናፍቆቱን እንግዲህ አልቋቋም ያለው ኪራ ወደ ገጠር አምርቷል ማለት ነው። ከመሄዱ በፊት እንግዲህ ኒና ያየችውንም ሆነ የሰማችውንም ነገር ለመናገር ትቸኩላለችና ለጽናት ኪራ ለጽናት surprise ማድረግ ነው የሚፈልገው ገጠር ሄዶ። በሌላ በኩል ደግሞ ኒና ስልክ ደውላ ለጽናት እንግዲህ ኪራ እንደሚመጣና ምግብ እንግዲህ አሪፍ የሚወደው ምግብ ሰርተሽ ጠብቂ እያለች ደውላ ስትነግራትም ነበር። ነገር ግን ኔትወርክ አቆራርጦባት ማውራት የፈለገችው ነገር ጽናት ጋር አልደረሰም ማለት ነው። እናም እንግዲህ የኪራ surprise እንግዲህ በዚህ ታድጓል ማለት ነው በኔትወርኩ ምክንያት። ኪራም እንግዲህ እኔ እኮ ልነግራት ብዬ ኔትወርኩ ምናምን ነገርኳት ነበር ያለችው። እናም ኪራ እጅጉን በጣም ተናዶባት ይሄ እኮ surprise ነበር ምን ነካሽ አንቺ እያለም እንግዲህ ኒናን እንግዲህ ሲቆጣትም ነበር ማለት ነው። ኒና በጣም ደስ የምትልና የድራማው ወይንም ደግሞ የነኪራ ቤት ድምቀትም ሆና ተመልክተናታል። እንዲሁም ደግሞ አሁን የመጣው አዲሱ ናቲም እንግዲህ ከቤቲ ጋር እንግዲህ ተያይዘዋል የሌለ ማለት ነው። እናም እንግዲህ አንቺ የአማዞን ጫካ እያለ እሷም እንግዲህ አንተ ድቡልቡል እያለች እንግዲህ እጅጉን በጣም እርስ በራሳቸው እየተቀላለዱ ይገኛሉ ማለት ነው። በፀጉሯ በጣም የሚገረመው የሚደመመው ናቲ እንግዲህ እችን ልጅማ በቃ እኔ ኪራ ቤቱን ጠብቅ እዚህ ደር ካለኝ አይቀርማ ፀጉሯን መላጨት አለብኝ እያለም እንግዲህ እየቀለደም እየሳቀም እንዲሁም በዙሪያው ያሉትን ናሆምንና ቅዱስን ሲያስቃቸውም ተመልክተናል ማለት ነው። እናም እንግዲህ ኪራ ጽናት እየተወልዳ ባደገችበት በገጠር ሄዷል ማለት ነው። ለመጀመሪያ ጊዜ አባትየውን ነው ያገኘው። እንግዲህ በገጠሩ መንገድ እንግዲህ ሻንጣውን ተሸክሞ ኪራ አረንጓዴ ለምለም የሆነውን እንግዲህ አካባቢ እየተመለከተና እየቃኘ እቤት ደርሷል። እናም እንግዲህ የጽናት አባት ነበሩ የተቀበሉት ማለት ነው። ከእሳቸው ጋር አረፍ ካለ በኋላ እንዲሁም ደግሞ ጽናትን ለማየት በጣም ጓጉቶ ነበር። የት ናት ጽናት የት ናት እያለ እንግዲህ ቢያያት ቢያያት አትመጣም። እናም እንግዲህ ጽናት ከብቶችን ለማየት ሄዳለች በማለት የጽናት አባት ይናገራል። በቃ ቤት ነው መንገዱ መሄድ አለብኝ በማለትም ኪራ አባትየውን ሲጠይቃቸው እንዴ ሄደህ ብትጠፋ ትጠፋለህ እያሉትም እንግዲህ ኧረ አልጠፋም ብቻ አንጠቁሙኝ መንገዱን እኔ ቀስ እያልኩኝ ሄጄ መመለስ እችላለሁ በማለት ኪራም እንግዲህ የጽናትን አባት ይጠይቃል ማለት ነው። ቆይ እዛ አንድ ልጅ አለ እሱ ይዞ ይሄዳል በማለት ኪራ እንግዲህ ጽናት ወዳለችበት አካባቢ ይሄዳል ማለት ነው። ሲሄድ እንግዲህ ጽናት ከአብሮ አደጓ ከልጅነት ጓደኛዋ ጋር ተገናኝታ ጥሩ ጊዜ ደስ የሚል ጊዜ ታሳልፋለች። እናም እንግዲህ በፊት እንዲህ ተዛዝለው እየተሸካከሙ ይጫወቱም ነበረ። ያንን ነገር ዛሬ ላይ ማድረግ አለብን በማለት ጓደኛዋ አብሮ አደጓ ይጠይቃታል። ጽናት አሁንም አድገናል፣ የማይቻል ነገር ነው፣ አሁን እኮ ትላልቅ ሰዎች ሆነናል ብትልም እሱ ግን አልሰማትምና አሁንም መጫወት አለብን በማለት እንግዲህ ይለምናታል ማለት ነው። ጽናትም ደስታ ሳይኖራት ግን እሱን የአብሮ አደጓን ለማስደሰት በማለት እንግዲህ አዝሏት እንግዲህ ተሸክሟት ሲንጎራደድ ኪራ ከኋላ ድርስ ሲልባቸውና በጣም ብልጭ ብሎበት ንድድ ብሎም እንግዲህ ኪራ ቅናተኛ ነው። ቅናት ጭርጭርጭር ሲያደርገውም ተመልክተናል ማለት ነው። እናም እንግዲህ ከዛም ጽናት ብሎ እንግዲህ ተኮሳትሮ ሲጣራ ጽናት ከየት ነው የኪራን ድምፅ ምሰማው ብላ ወደኋላ ወደፊት ብትዞር እዛው የታዘለችበት ላይ ሆና ምንም ሊገባት አልቻለም። በስተመጨረሻም ፊት ለፊቷ ቆሞ አገኘችው። እንግዲህ ጓደኛዋን አውርደኝ ብትለውም ሊያወርዳት አልቻለም። በስተመጨረሻም እንግዲህ በኃይሏን ተጠቅማ እንዳወርዳት አደረገችና ኪራ ላይ ሂዳ ጥምጥም አለችበት። እናም ኪራ ባየው ነገር ቅር ተሰኝቷል። በጣም ቅንት ብሏል ማለት ነው። እናም እንግዲህ ጽናትና ኪራ ተያይዘው ወደ ቤት ይሄዳሉ። ጓደኛዋም በቃ እኔ ከብቶችን ልጠብቅ በኋላ ይዣቸው እመጣለሁ በማለት እንግዲህ በትዝታ ዓለም ውስጥ ይኖራል ማለት ነው። ጽናትና ኪራ ወደ ቤት ተያይዘው ሄዱ። እናም እንግዲህ ጽናት ኪራን አሁን ላይ እንግዲህ ሰራተኛዋ አሰሪዋ አድርጋ እንጂ የምታየው እጮኛዋ ወይንም ባሏ አድርጋ መናገር አትፈልግም። ተወልዳ ባደገችበት አካባቢ ይሄ ወግ ማድረግ የሚባል ነገር አለ። ሽማግሌ ተልኮ በወግ በማድረግ ነው እንግዲህ ባሌ ወይንም እጮኛ ልልክ የምችለው በማለት አሁን ላይ እንግዲህ የባልነትና የእጮኛነትን ክብር ነፍጋዋለች ማለት ነው። ኪራ በጣም ተሰምቶታል። እኔ በቃ ሁሉም ነገር ደስ እየተሰኘኝ ነገር ግን እዚህ ጋር ባል ባለመባሌ ከፍቶኛል፣ አናዶኛል እያለም እንግዲህ ኪራን ተመልክተነዋል ማለት ነው። አቤት የፍቅር ቅናት እንዴት ደስ ይላል! እናም እንግዲህ ጽናትዬም ለኪራ ነፃነት አልሰጠችውም፣ እሷም ነፃነት አላገኘችም። በቃ እኔ አንቺን መሳም እፈልጋለሁ ናፍቀሽኝ እኮ ነው የመጣሁት ቢላትም ነገር ግን የአካባቢዋን ተወልዳ ያደገችበትን እንግዲህ ክብር ወግ ማድረግ የሚባለውን ነገር መጠበቅ ስለምትፈልግ ከሁሉም ነገር መጠንቀቅና መቆጠብ እንዳለበት እንግዲህ ኪራን አስጠንቅቀዋለች ማለት ነው። ኪራ በጣም ከፍቶታል። ባክሽን በቃ እኔ ለአባዬ ልንገርና ሽማግሌ መላክ አለበት አባዬ በማለት ደግሞ ሀሳብ አምጥቶ ጽናትን ያስደስታታል ማለት ነው። ጽም እንግዲህ በቃ እኔም ላባዬ ነግረዋለሁኝ እሺ ብላለች። እናም እንግዲህ ያ አብሮ አደግ ጓደኛዋ ጽናት እየተማረች እና ትምህርቷን እንግዲህ እያገባደደች መስሎታል ማለት ነው። እናም እንግዲህ በትምህርት ዓለም ሲወራ በጣም ተሸሻለች፣ ምክንያቱም እየተማረች ስላልሆነ ማለት ነው። እናም እንግዲህ አባትዬው የጽናት አባት እንግዲህ እጮኛሽ አይደል እንዴ ብላ በይው እንጂ እያለም እንግዲህ ኪራን እየተንከባከባት ነው። ማንም ሰው የማያውቀው እንግዲህ አባቷ ብቻ ነው የኪራ ለጽናት እጮኛዋ እንደሆነ የሚያውቁት። እሱንም እንግዲህ እሳቸውም ወደዛ ቤት በመሄዳቸውና በማምራታቸው ነው ያወቁት ማለት ነው። እናም እንግዲህ ጽናትዬ በገጠር ኑሮዋ እጅግ በጣም ደስ ተሰኝቷታል። ሰኒ እንግዲህ እህቷ ማዕበል ጥላባታለች። እጅጉን በጣም ተበጣብጠው እንግዲህ ቤት ለቃ እሄዳለሁ እስከ ማለት ድረስ ደርሳለች። ክብሮም ከሀገር መውጣቱን አታውቅም። ልንገርሽ እያላት እንግዲህ ሳይነግራት ነበረ እህቷ መታ አናጥቃ የወሰደቻት። እናም እህትየዋ እንግዲህ በፊት ካሳለፈችው የፍቅር ህይወቷ የትዳር ህይወቷ ያለው ውጣ ውረድ እንግልት መጎዳቱን እህቷ ላይ እንዳይደገምባት ስለምትፈልግ ማንም ሰው እንደማስፈልጋት እኔና እኔ ብቻ ነኝ የማስፈልግሽ በማለት እንግዲህ ከእህቷ ከሰኒ ጋር እንግዲህ ሰጣ ገባ ውስጥ ገብተዋል ማለት ነው። ክብሮምም እንግዲህ የውጭ እድሉን እንግዲህ እንደሚሄድ ለሰኒ ለመናገር አመቻችቶ በነበረበት time ነበር እህትየዋ መታ ሁሉን ነገር ያበላሸችባቸው። ክብሮምም በጣም ተናዶ ተበሳጭቶ ለሰኒም ሳይነግራት ሳይሰናበታት ከሀገር ወጥቷል ማለት ነው። ሰኒ አታውቅም። እናም እንግዲህ ያ ጣፋጭ የሆነውን ፍቅራቸውን እህትየዋ መታ እንዳልሆን አድርጋ ብጥብጥብጥብጥ አድርጋባቸው ሰኒዬን ሰላሟን ስታደርጋት እንግዲህ በእንባ ያቺ ሳቂተኛና ያቺ ቀልደኛ የሆነችዋ ሰኒ አይኖቿ እንባ ያነባሉ አሁን ላይ ማለት ነው። እህትየዋም እንግዲህ በጣም ተጽዕኖ ፈጥራባታለች ማለት ነው። ገንዘብ ብቻ ደስታ እንደማይሰጥ እንግዲህ ሰኒም በደንብ አድርጋ ለእህቷ አስረግጣ ነግራታለች። እናም እንግዲህ አሁን ላይ እንግዲህ ሰናይትና እህትየዋ እጅጉን በጣም ተጣልተው ይገኛሉ ማለት ነው። ሰኒም በቃ መሄድ አለብኝ ብላ ጓዟንና ሻንጣዋን ሸከፍ አድርጋ በሩን ክፈቺ በማለት እንግዲህ ትልቅ ሰጣ ገባ ውስጥ ገብተዋል ማለት ነው። እንግዲህ የሆነ ነገር ብትሆኚ አልሰማሽም፣ አልደርስልሽም፣ የራስሽ ጉዳይ ብላታለች። እኔ ካንቺ ብዙ ነገር አውቃለሁ፣ ከአንቺ ይሻላለሁ፣ ምንም ነገር አልሆንም፣ ህፃን ልጅ አይደለሁም ብላ እንግዲህ ሰኒም እንግዲህ confidence ሷን በራስ መተማመኗን እንግዲህ ለእህቷ አሳይታት ከእህቷ ጋር እንግዲህ ያ እንደ ጦር የምትፈራት እህትየዋን እንግዲህ ዛሬ ላይ ዝምታዋን ሰብራ ጽናትዬ ለእህቷ መናገር ያለባትን ነገር ተናግራ ከቤት እንደምትወጣ እንግዲህ ሻንጧን ሸክፋ ወጥታለች ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ፣ ጽናት ድራማ ክፍል 23ን 123ን እንግዲህ ይህንን ተመልክተናል። ቀጣይ ክፍልስ ምን ይሆን የሚለውን ነገር አብረን የምናይ ይሆናል። Like፣ share፣ subscribe አትርሱ። ቤተሰብ bye bye።